ሰላም የጃጊሶ ቤተሰቦች፣ የብዙዎቻችሁ ጥያቄ የሆነውን የዌንስዴይን ምዕራፍ 2 አራተኛውን ክፍል በብዙ ትግል በቆንጆ ሁኔታ ሰርቼላችሁ መጥቻለሁ። ስለምታሳዩኝ ፍቅርና ትብብር ከልብ እያመሰገንኩኝ ቀጣዩም ክፍል በፍጥነት ተሰርቶ እንዲለቀቅላችሁ የተለመደውን የ like፣ የ share፣ የ subscribe እና የ comment ድጋፋችሁን አሳዩኝ እላለሁ። በባለፈው የዌንስዴይ መጨረሻ ክፍል ላይ ዌንስዴይ ሉዊስ ስለተባለው ሚስጥራዊ ሰው ፍለጋ መጀመሯንና በሌላ በኩል ደግሞ ቶርኔል ከአደገኛው ሃይድ ጋር ተገናኝታ አውሬው በቁጣ አንቋት አሻግሯት ከወረወራት በኋላ ቶርኔል በፈገግታ ወደሱ እየተመለከተች ፈገግ ስትል አይተን ነበር። ለቀጣዩ ለዚህኛው ክፍል ቀጠሮ ይዘን የተለያየ ነው። በዌንስዴይ ሁለተኛው ምዕራፍ አራተኛው ክፍል መጀመሪያ ላይ ደግሞ ዌንስዴይ ከጫካው ቤት ባገኘችው ማስረጃ መሰረት አሟሟታቸው ከሉዊስ ጋር የሚገናኙ የኔቨርሞር አስማተኛ ልጆች አስክሬናቸው ወደ ተቀበረበት የመቃብር ስፍራ እየሮጠች ስትደርስ እንመለከታታለን። የእሷም አመጣጥ ፓትሪሻ ሬድካር ስለተባለች ሴት ለማጣራት ነበር። ቀጥሎም ዌንስዴይ ልክ የፓትሪሻ ሬድካርን ቅሪተ አካል የያዘ የአመድ ማስቀመጫ የሆነውን አነስተኛ ማሰሮ ልክ ልትከፍተው ስትል ድንገት ከኋላዋ በኩል የሆነ ድምፅ ያስደነግጣታል። እሷም ተደናግጣ ልክ ዞር ስትል የበርካታ የመቃብር ስፍራዎች ባለቤት የሆነችውንና የቀብር ስነ ስርዓቶችን በማስፈጸም ታዋቂ የሆነችውን የሴት አያቷን ሄስተርን ትመለከታታለች። በዚህም ጊዜ ዌንስዴይ በደስታ ትቀርባትና እርዳታዋን እንደሚያስፈልጋት ታሳውቃታለች። ሄስተርም እጅግ የምትወዳት የልጅ ልጇ ዌንስዴይ የእሷን እርዳታ እንደምትፈልግ ባወቀች ጊዜ ያለምንም ማቅማማት ጥያቄዋን ትቀበላለች። ከዚያም ዌንስዴይ ለአያቷ የሆነ ሰው የልብ ጓደኛዋን ኢኒድን ለመግደል ቀን ከሌት እያሴረባቸው እንደሆነ ትገልጽላታለች። ሄስተርም ቀለል አድርጋ አንቺ ልጅ አትጨነቂ፣ ከዚህ ማሰሮ ውስጥ የሆነ ማስረጃ አናጣም ብላ ታረጋጋታለች። ከዚህም በመቀጠል ዌንስዴይ የያዘችውን አነስተኛ ማሰሮ በመነቅነቅ ስትመረምረው አስደንጋጭ የሆነ ነገር ታስተውላለች። በማሰሮ ውስጥ ያለው የሰው ቅሪት ሳይሆን የአራዊቶች ብስባሽ አጥንትና አመዳቸው ብቻ ነው። ይህም ማለት የፓትሪሻ ሬድካር ሞት በጋዜጣ ላይ ይታተም እንጂ የጋዜጣው ዓላማ እሷንና አብረዋት ሞቱ የተባሉ ገለልተኛ ልጆችን መሞታቸውን ለማወጅ ብቻ ታስቦ የተዘጋጀ ሐሰተኛ ታሪክ ነበረ። በዚህም ጊዜ ዌንስዴይ ግራ ተጋብታ ታዲያ ይህ ሐሰተኛ የሞት ዜና ለምን አስፈለገ? ፓትሪሻ ሬድካርስ ካልሞተች የት ነው ያለችው? በማለት በጥልቀት ማሰላሰል ትጀምራለች። በዚህም ጊዜ ድንገት ያ ክፉ የሆነ ጥቁር ቁራ ሲበር መጥቶ ማስረጃውን ከእጇ ላይ ነጥቋት ወደ ሰማይ ይበራል። ዌንስዴይም በቻለችው አቅም ከኋላው ብትከታተለውም ነገር ግን ቁራው ከሷ ቀድሞ በመብረር ጌታው ለሆነው ኤቪየን አሳልፎ ይሰጠውና ኤቪየኑም በሞት ብሩ ፈጥኖ በመሰወር ዌንስዴይን ያለምንም ማስረጃ ባዶ እጇን እንድትቀር ያደርጋታል። ከዚህም በመቀጠል ዌንስዴይ በንዴት ወደ አያቷ ተመልሳ አሁን ላይ ልክ እንደ ፓትሪሻ ሬድካር የሌሎችም የዊሎ ሂል ታካሚዎች ሞት ሐሰተኛ ዜና መሆኑን ተገንዝቤያለሁ። ዋናው ጥያቄው ግን እነዚህን የሐሰት ወሬዎች ያሰራጨው ሰው ማን ነው የሚለውና እነዚህን የውሸት ቅሪተ አካሎች በመቃብር ውስጥ አምጥቶ ያስቀመጣቸው ማን ነው የሚል ነው ትላታለች። በተጨማሪም ዌንስዴይ ለአያቷ እነዚህን የሐሰት ቅሪተ አካሎችን በዚህ የቀብር ስፍራ ማን አምጥቶ እንዳስቀመጣቸው አፈላልጋ እንድታገኝላትና ማንም ሰው ደግሞ የትኛውንም ማስረጃ ከዚህ የመቃብር ስፍራ እንዳያሸሽባት የመቃብሩን አጠቃላይ ስፍራ በስሟ እንድትገዛላት ትጠይቃታለች። ቀጥሎም ዌንስዴይ ወደ ኔቨርሞር አካዳሚ እንደተመለሰች ቀጣይ እርምጃዋን ሉዊስ ማን እንደሆነና ከዊሎ ሂል የሕክምና ተቋም ጋርስ ምን አይነት ግንኙነት አለው የሚለውን ሚስጥር ለመፍታት ወደ ማነፍነፉ ታቀናለች። ስለዚህ ዌንስዴይ በዚህ ሰዓት ልክ እንደ ታካሚ ሆኖ በድብቅ ወደ ዊሎ ሂል ተቋም የሚገባ ደፋር ሰው ያስፈልጋት ነበር። በዚህም ቅጽበት ወደ አእምሯ ውስጥ አጎቷ ፌስተር ይመጣላታል። ምክንያቱም እንዲህ አይነት የእብደት ስራን በመስራት የሚደሰተው እሱ ብቻ እንደሆነ በደንብ አድርጋ ታውቅ ነበር። ስለዚህ ፌስተርን ራቅ ባለ ቦታ ላይ ቀጥራው ታገኘውና ወደ ዊሎ ሂል ገብቶ ስለ ሉዊስ ሚስጥር አነፍንፎ እንዲያገኝላት ትጠይቀዋለች። ፌስተርም ትንሿን የእህቱን ልጅ በጣም ስለሚወዳት ጥያቄዋን ያለምንም ማቅማማት ወዲያው ይቀበለዋል። ወደ ዊሎ ሂል ከመሄዱም በፊት አንድ አስደንጋጭ የሆነ ሚስጥር ይገልጥላታል።
ከዚህ ቀደም የዌንስዴይ እናት እሱን እህቴ የሆነችውን ኦፍሊያን አድንልኝ ብላ ወደ ዊሎ ሂል በላከችው ጊዜ ተቋሙን በደንብ እንደጎበኘውና ነገር ግን ኦፍሊያ ከተቋሙ አስቀድማ ስላመለጠች ሊያገኛት እንዳልቻለ ያሳውቃታል። ዌንስዴይም በዚህ ጊዜ አክስቷ ኦፍሊያ የዊሎ ሂል ታካሚ እንደነበረች ባወቀች ጊዜ እጅግ ትደነግጣለች። በመቀጠልም ፌስተር ወደ ዊሎ ሂል ለመግባት ሲል የግድ አስደንጋጭ የሆነ ነገር ማድረግ ስለነበረበት ወዲያው ከፍተኛ መጠን ያለው ገንዘብ በመስረቅ በጣም ውድ የሆነ የሆቴል ክፍል ተከራይቶ እንዳልነበር አድርጎ በማበላሸት ሆቴሉን ውድምድም ያደርገዋል። በዚህም የተነሳ በፍጥነት ፖሊስ ደርሶበት በቁጥጥር ስር እንዲውል ይደረጋል። በፖሊስ ጣቢያ ውስጥም ዋና መርማሪዋ ከፌስተር ሻንጣ ውስጥ 18 ሐሰተኛ ፓስፖርቶችንና 33 የሚደርሱ የሐሰት መንጃ ፈቃዶችን ታገኝበታለች። በተጨማሪም ደግሞ ፌስተር ማለት በባንክ ዝርፊያ ለብዙ ጊዜያት በሀገሪቱ ሲፈለግ የነበረ አደገኛ ወንጀለኛ መሆኑን ትደርስበታለች። ከዚህም በመቀጠል ፖሊሶች የፌስተርን ጤነኛ መሆን አለመሆንን ለማረጋገጥ ሲሉ ምርመራ ማካሄድ ይጀምራሉ። በዚህም ጊዜ ፌስተር ያለምንም ማቅማማት ከቁልቋል ላይ እሾሁን ብቻ እየነቀለ በአፍ ውስጥ እያስገባ ማኘክ ማላመጥ ይጀምራል። ይህንንም ሁኔታውን ከተመለከቱ በኋላ ፖሊሶቹ ወዲያው ፌስተርን ወደ ዊሎ ሂል እንዲላክ ይወስናሉ። ይህም በእንዲህ እንዳለ በዚህ በኩል ዌንስዴይ በቀጥታ ወደ እናቷ ዘንድ በመሄድ አክስቴ ኦፍሊያ ከዚህ ቀደም በምን ምክንያት ነበር ወደ ዊሎ ሂል ልትታከም የገባችው በማለት አፍጥጣ ትጠይቃታለች። ሞርቲሺያም ኦፍሊያ ማለት ልክ እንደሷ ኃይለኛ የሆነ ራዕይ የማየት ችሎታ የነበራት ሴት እንደሆነች፣ ነገር ግን ችሎታዋን ከመጠን በላይ በመጠቀሟ የተነሳ እጅግ ስትሰቃይ እንደነበረችና በተጨማሪም አብዝታ መጮህና በተዘዋዋሪ ደግሞ ራሷን መጉዳት እንደጀመረች፣ እናታቸውም ሄስተር በፍጥነት ከእስር ቤት እንደማይተናነስ እያወቀች በግድ ወደ ዊሎ ሂል ተቋም እንድትገባ እንዳደረገቻት ትገልጽላታለች። ይሁን እንጂ ሞርቲሻ ግን ዘወትር እህቷ ኦፍሊያ እብድ ሆና ሳይሆን ምትሃታዊ ኃይሏን የመቆጣጠር ችሎታ ባለማግኘቷ ምክንያት እንደሆነ ለእናቷ ብታስረዳትም እናታቸው ሄስተር ግን የምትላትን ነገር አንድም ቀን ሰምታት አታውቅም ነበር። በዚህም የተነሳ እህቷ ኦፍሊያ ለ20 ዓመታት ልትገኝ አልቻለችም። ሞርቲሻም ብትሆን ለዚህ ተጠያቂ እናቷ ሄስተርን በማድረግ ነበር አሁን ድረስ በእሷ ላይ ያላትን ያልበረደ ቁጣና ጥላቻ በፊቷ የምታንጸባርቀው። በዚህም ጊዜ እናቷ ሄስተር በድንገት ወደ ሁለቱ አጠገብ ትደርሳለች። መምጣቷንም እንዳየች የሞርቲሻ ፊት በንዴት እሳት ይለብሳል። ይሁን እንጂ ሄስተር ግን የመጣችው ለዌንስዴይ ስጦታ ይዛላት ሲሆን እሱም ዌንስዴይ በጠየቀቻት መሰረት የመቃብር ስፍራውን በመግዛት ባለቤትነቱን ወደ ዌንስዴይ ስም ያዘዋወረችበትን ሰነድና በተጨማሪም የሞቱ የሰዎችን አስክሬን በማስመሰል እንስሶችን ገሎ በመቅበር ሐሰተኛ የሞት የምስክር ወረቀቶችን ያሳተመው ሰው አውግስቶስ ስቶንሄርትስ እንደሚባል ተከታትላ መድረሷን ልታሳውቃት ነበር የመጣችው። ዌንስዴይም በተደረገላት ነገር አያቷን ከልቧ ታመሰግናታለች። ይሁን እንጂ ሞርቲሺያ ግን እናቷ ሄስተር በዌንስዴይ ሕይወት ውስጥ ጣልቃ መግባቷን በፍጹም አልወደደችውም ነበር። ስለዚህ ሄስተርን በቁጣ እባክሽን ከልጄ ከዌንስዴይ አጠገብ ብትርቂላት የተሻለ ይሆንልኛል ብላ ትቆጣታለች። በዚህም ጊዜ ሄስተር ለሴት ልጇ ዌንስዴይ የምትጋፈጠው አደጋ ቤተሰቧን በሕይወት ለማቆየት ስለሆነ እንደውም ሞርቲሻ አንቺ ራስሽ ለዌንስዴይ የጉዲ አደምስን መጽሐፍ መልሰሽ ብትሰጫት ደስተኛ ነኝ ብላ ታፈጥባታለች። በዚህም ጊዜ ሞርቲሻ እጅግ ተቆጥታ መጽሐፉን አንስታ ወደ እሳት ውስጥ ትወረውረዋለች። ይህም በእንዲህ እንዳለ በዚህ በኩል ፌስተር ወደ ዊሎ ሂል ተቋም ውስጥ ገና ከመግባቱ ከዶክተሮችና ከቀሪ ሰራተኞች ጋር እጅግ ተቀራርቦ ጓደኛ መሆኑንና ሉዊስ ስለተባለው ሚስጥራዊ ግለሰብም ፍለጋ መጀመሩን እንመለከታለን። ይሁን እንጂ ፌስተር ሉዊስን ማግኘት ባይችልም እንኳን እንደ አጋጣሚ ሆኖ ሉዊስ ከተባለች ሌላኛው ሴት ጋር ኃይለኛ ፍቅር ጀምሮ ዓለሙን በመቅጨት ላይ ይገኛል። ይህም በእንዲህ እንዳለ ዌንስዴይ በዚህ በኩል ከአያቷ ዘንድ ያገኘችውን ሐሰተኛ የሞት የምስክር ወረቀት በመያዝ ዋና ተጠርጣሪ የሆነውን አውግስቶስ ስቶንሄስት የተባለውን ግለሰብ በማፈላለግ ላይ መሆኗን እንመለከታለን። ቀጥሎም የያዘችውን ማስረጃ ለደፋሯ ለኦግነስ አምጥታ ታሳየታለች። በዚህም ጊዜ ኦግነስ ለዌንስዴይ አውግስቶስ በአንድ ወቅት የዊሎ ሂል ዋና ዶክተር እንደነበርና ቀደም ሲል ደግሞ በኔቨርሞር አካዳሚ ውስጥ የሳይንስ መምህር ሆኖ ሲያገለግል እንደቆየ ትገልጽላታለች። ይህንንም እንደሰማች ዌንስዴይ ወዲያው አውግስቶስ አሁን ላይ የት ነው የሚገኘው በማለት ትጠይቃታለች። ኦግነስም በአሁን ጊዜ ኦግስተስ አእምሮ ታማሚ እንደሆነና የሚገኘውን በዊሎ ሂል ተቋም ውስጥ ታካሚ ሆኖ እንደሆነ ታሳውቃታለች። በመቀጠልም ኦግስተስ ሲታይ ምን እንደሚመስል በፎቶ አውጥታ ታሳያታለች። ይህንንም ተከትሎ ዌንስዴይ ኦግስተስን እንዳገኘችው በመገንዘብ ወዲያው ቲንግን ጠርታው ለፌስተር የሆነ ደብዳቤ እንዲያደርስለት ትልከዋለች። ዌንስዴይ በደብዳቤው ላይ ፌስተር ሉዊዝን ለማግኘት ከፈለገ በመጀመሪያ አውግስቶስ ስቶንሄስትን እንዲያገኘው የሚጠቁም ሐሳብ ነበር ያስቀመጠችለት። ይሁን እንጂ ቲንግ ግን ደብዳቤውን አንስቶ ከማድረሱ በፊት በድንገት የቁራ መንጋዎች ወደ አካዳሚው በብዛት መጥተው በተማሪዎቹ ላይ ጥቃት ማድረስ ይጀምራሉ። ከቁራዎች መካከል አንደኛው ቁራ ወደ ቲንግ ዘንድ ሲበር መጥቶ ቲንግን አንጠልጥሎት ይወስደዋል። ነገር ግን እንደ ድል ሆኖ ርዕሰ መምህሩ በሰዓቱ ይደርስለትና ቁራውን ከእጁ በሚወጣ ምትሃታዊ እሳት አንድዶት ቲንግን ያተርፈዋል። በዚሁ ቅጽበትም እዚህ ጋር ዌንስዴይ የቁራዎቹ የበላይ አዛዥ ጌታ የሆነውን ኤቪየንን ከማዶ በኩል በድብቅ ሆኖ ሁኔታዎችን በደንብ እየተከታተለ መሆኑን ትገነዘባለች። ከዚያም በፍጥነት በትምህርት ቤቱ ኮሪደር በኩል መሄዱን ተመልክታ ከኋላው በኩል መከታተል ጀምራለች። በሚያስገርም ሁኔታ ኤቪየኑ የኔቨርሞር አካዳሚ እያንዳንዱን ሚስጥራዊ ስፍራዎችን ጠንቅቆ የሚያውቅ ነበር የሚመስለው። ጥቁር ልብስ እንደለበሰ እየተሽለኮለከ ወደ ቤተ መጻሕፍቱ ገብቶ ሚስጥራዊ የሆነ በርንም ከፍቶ ወደ ውስጥ በመግባት ከዌንስዴይ ዓይን ይሰወራል። በዚህም ጊዜ ዌንስዴይ ያለምንም ማመንታት ፈጥና ሚስጥራዊ ወደ ሆነው ክፍል እሷም ተከትላ ትገባለች። በመቀጠል የመተላለፊያ ደረጃውን በመውጣት ወደ ላይኛው የፎቁ ክፍልም ትደርሳለች። ይሁን እንጂ ልክ እሷ እንደደረሰች ግን ያገኘችው ኤቪየኑን ሳይሆን በተቃራኒው ጥቁር ካባውን ጥሎ በሄደበት ክፍል ውስጥ ዶክተር ፌርበንን ነበር። ከዚያም ዶክተር ፌርበን ወደ ዌንስዴይ ፈገግ ብላ እየቀረበች "እንዴ ትንሿ ጀግኒት፣ እዚህ ምን ትሰሪያለሽ?" በማለት ትጠይቃታለች። በዚህም ጊዜ ዌንስዴይ በጥርጣሬ አይኗ እየተመለከተቻት "ይህንን ጥያቄ እኮ እኔ ነበር ልጠይቅሽ የሚገባው። ምናልባት ውጭ ደረጃው ላይ ወድቆ ያገኘሁት ይህ ጥቁር ካባ ያንቺ ይሆን እንዴ?" ብላ ትጠይቃታለች። ፌርበንም በድንጋጤ ክው እያለች እየተርበተበተች "ኧረ በፍጹም የኔ አይደለም፣ እኔ እኮ በዚህ ክፍል ውስጥ የተገኘሁት የሙዚቃ መምህር የሆነችውን ሚስ ካፕሪንን ለማግኘት መጥቼ ነው" ብላ ትመልስላታለች። በተጨማሪ ሚስ ካፕሪን በሆስፒታላቸው ውስጥ የሙዚቃ ስልጠና መስጠት እንደምትፈልግም ትገልጽላታለች። በዚህም ቅጽበት ሚስ ካፕሪን ሻይ ይዛ ወደ መካከላቸው ብቅ ትላለች። ይሁን እንጂ ፌርበን ግን ምንም ቃላት ሳትናገራት ነበር በፍጥነት ክፍሉን ለቃ የወጣችው። በዚህም ጊዜ ዌንስዴይ ሚስ ካፕሪን ከረጅም የሩጫ ልፋት ገና ለመረጋጋት እየሞከረች በማለክለክ ላይ መሆኗን ታስተውላለች። በዚህም የተነሳ ዌንስዴይ አሁን ላይ እሷ ስትከታተል የነበረው እውነተኛው ኤቪየን ማን እንደሆነ እርግጠኛ ልትሆን አልቻለችም። ውስጧ በአንድ በኩል ፌርበንን በሌላ በኩል ደግሞ ሚስ ካፕሪንን ነበረ ሲጠረጥር የቆየው። ዌንስዴይ ያለምንም ቃል ከዚያ ወጥታ ብትሄድም ከእንግዲህ ግን አይኖቿ ዘወትር በሚስ ካፕሪን ላይ እንደሚሆኑ ምንም ጥርጥር አልነበረውም። ከዚያም ዌንስዴይ ወዲያው ቲንግ ፌርመንን ተከትሎ ወደ ዊሎ ሂል እንዲሄድ በማድረግ ለፌስተር አውግስቶስን ካገኘከው ስለ ሉዊስ ይነግርሃል የሚል መልእክቷን ትልክለታለች። በዚህ በኩል ደግሞ ፌስተር በዊሎ ሂል ውስጥ አውግስቶስን የእሱን አንደበት ተክቶ ከሚያወራለት ከአንድ በቀቀን ጋር በዝግ የብረት አጥር ውስጥ ተቀምጦ ማግኘቱን እንመለከታለን። ከዚያም ፌስተር ወደ አውግስቶስ ተጠግቶ ልክ የሉዊስን ስም እንደጠራ በቀቀኑ ወዲያው በተደጋጋሚ 51971 51971 51971 እያለ ቁጥሮቹን መጥራት መጀመሩን ይመለከታል። ይህም በእንዲህ እንዳለ እዚህ ጋር ዌንስዴይ በኔቨርሞር አካዳሚ ውስጥ ትልቅ የሚባለው መምህር ኦልፍን ስትገናኘው እንመለከታለን። ከዚያም ዌንስዴይ ከአንገት በላይ በሕይወት ያለውን መምህር ኦፍሉንን ስለ አውግስቶስ የምታውቀው ነገር ካለ ንገረኝ እባክህን ብላ ትጠይቀዋለች። በዚህም ጊዜ ኦልፍ በረጅም ይተነፍስና ኦግስቶስ በኔቨርሞር ውስጥ ታዋቂ መምህር እንደነበር፣ በተለይ ደግሞ ለተገለሉ አስማተኛ ልጆች ጥልቅ የሆነ ፍቅር የነበረው እንደሆነና ነገር ግን ከእሱ ጋር ለመገናኘት ምንም ሰፊ እድልና አጋጣሚ እንዳላገኘ ያሳውቃታል። ከዚያም ዌንስዴይ ቀጠል አድርጋ ሉዊስ ስለሚባል ሰው ሲናገር ተሰምቶ ይታወቅ ይሆን ወይም ደግሞ ሚስት ካልሆነም ደግሞ ልጅ ነበረው በማለት ትጠይቀዋለች። ኦሎፍም እያዘነ ሚስቱ ወደ ኔቨርሞር አካዳሚ ከመምጣቱ በፊት እንደሞተች፣ ነገር ግን ስሟን በቅጡ ማስታወስ የማይችለው አዕዋፋትን ከልቧ የምትወድ ሴት ልጅ እንደነበረችው ያሳውቃታል። በተጨማሪም ኦግስቶስ በዊሎው ሂል ተቋም ውስጥ በትልቅ የወፍ ቅርጽ ባለው የብረት ማደሪያ ውስጥ እንደሚቆይ ይገልጽላታል። ዌንስዴይ ይህንን ስትሰማ ሉዊስ ማለት ያቺ የአውግስቶስ ልጅ እንደሆነችና አሁን ላይም አደገኛ የሆኑ ቁራዎችን የመቆጣጠር ኃይልን እንደተጎናጸፈች ትገነዘባለች። ይህም በእንዲህ እንዳለ በዊሎ ሂል ውስጥ ፌስተር በጠባቂ ታጅቦ አውግስቶስን ወደ ክፍሉ ሲወስደው እንመለከታለን። በመንገድ ላይም ሳለ ድንገት ዶክተር ፌርበን ቶርኔልን ምንም ጥቅም ስለሌለሽ አልፈልግሽም በማለት ወደ ሌላ እስር ቤት እያዘዋወረቻት በነበረበት ቅጽበት መተላለፊያ ላይ ድንገት ፊት ለፊት ሲገናኙ እናስተውላለን። ቶርኔልም ልክ ፌስተርን እንዳየችው ወዲያው ነበር የዌንስዴይ አጎት መሆኑን ያወቀችው። ቢሆንም ግን ፌስተር እሷን እንዳያት ችላ ብሏት ነበረ ያለፋት። በዚህም ቅጽበት ኦግስቶስ ልክ ወደ ሆስፒታሉ የጥገና ክፍል እንደተቃረበ ሉዊስ ሉዊስ እያለ ደጋግሞ መርበትበትና መጮህ ይጀምራል። ይህንን ሁኔታውንም ፌስተር እንደተመለከተ በጣም ተጠራጥሮ እሱን ወደ መኝታ ክፍሉ አድርሶት ወዲያው ወደ ጥገና ክፍሉ ይመለሳል። ይሁን እንጂ በዚሁ ቅጽበት ግን ዶክተር ፌርበን ድንገት ብቅ ብላ በቁጥጥር ስር እንዲውል ታደርገዋለች። ፌስተርም በቻለው አቅም ከነሱ ለማምለጥ ከባድ የሆነ ጸብ ይገጥማል። ቢሆንም ግን ዶክተር ፌርበን በስተመጨረሻ ፌስተር ጥፍር ተደርጎ እንዲታሰር ታደርገውና በአስፈሪ ክፍል ውስጥ እንዲቆለፍ ታዛለች። በዚያ ክፍል ውስጥም እጅግ የተራበ የቁም ሬሳ አብሮት እንዲታሰር ታስደርጋለች። ይህን ሁሉ ክስተትም ቲንግ በድብቅ ሆኖ ሲመለከት ስለቆየ ወዲያው የተመለከተውን ሁሉ ነገር ለዌንስዴይ ሊነግራት ወደ ኔቨርሞር አካዳሚ ያቀናል።